ከጊዜው አንጻር እንደማላበዛ ቃል እገባለሁኝ። የሆነ ሆኖ አሁን ስንቅ አስቋጥረህ መላክ አለብህ ስለተባልኩ በእርግጥ አይምሯቸውን ከፈት አድርጋችሁ ለመቋጠርም እንዲመች አድርጋችሁ ተዘጋጅታችሁ እንድትጠብቁ በትህትና ጠይቃለሁኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር በቸርነቱ በይቅርታው በምሕረቱ በእውነት የጋበዘን የጠራን ስሙን ለመጥራት አምልኮቱን ለመግለጽ ላበቃን አምላካችን ክብር ምስጋና ይድረሰው። ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ትምህርቱ ቅድም ከወንጌሉ ላይ ሲነበብ እንደሰማነው በምዕራፍ 10 ላይ ከቁጥር መጨረሻ 25 45 ላይ ጻድቁን በጻድቅ ስም የተቀበለ የጻድቁን ክብር የጻድቁን ዋጋ ይቀበላል ያገኛል የሚል ነው። ይሄ የጌታ ቃል ነው እና እንግዲህ የኢትዮጵያን ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን ከሌላው ለየት የሚያደርጋት በውስጧ ቅዱሳን ይዘከሩባታል፣ ቅዱሳት አንስትም ይዘከሩባታል፣ ቅዱሳን መላእክት ይዘከሩባታል፣ ቅዱሳን ጻድቃን ሰማዕታት ሁሉ ይወሱባታል፣ ይነገሩባታል። መታሰቢያቸውን ታደርጋለች፣ ለምእመናንም ታሳውቃለች። እና የቅዱሳን ስም የማይጠራበት ቤተ ክርስቲያን ሊኖር አይገባም። በመሰረቱ የቅዱሳን የጻድቃን የሰማዕታት አገልግሎታቸው፣ ስራቸው፣ ተጋድሏቸው፣ ያደረጉት አፈጻጸም፣ ስለ ክርስትናው እምነት ያደረጉት አድራጎት ሁሉ ሳይወሳ ሳይነገር መቅረት የለበትም የቤተ ክርስቲያኒቱ ሕግና ስርዓት ስለሆነ። ስለዚህ ቅድም በመዝሙሩም እንደሰማነው አልፎ አልፎም በጸሎት ላይ እንዳነሳናቸው ዛሬ ጻድቁ ትልቁ አንጋፋው ከተሳቱ ወይም ደግሞ ከዘጠኙ ቅዱሳን አንዱ አቡነ አረጋዊ የሚታሰቡበት ዕለት ስለሆነ በዚህ ምክንያት ጻድቁን ቤተ ክርስቲያን ታስባለች። ስም ከመቃብር በላይ ይውላል ተብሏልና እና ብፁዕ ቅዱስ አቡነ አረጋዊ የደብረ ዳሞው የተወለዱት ጥር 14 ቀን በ400 ዘመን እንደሆነ የቤተ ክርስቲያን ታሪክ ይተርካል። ጥር 14 ቀን 400 ዘመን። የሕይወት ታሪካቸው በቤተ ክርስቲያን እንደሚነገረው ልክ በ14 ዓመታቸው ነው ወደ ምነና የገቡትና ወደ ቅድስና የተጠሩት። ስርዓተ አስኬማን የተቀበሉትም ጳኩሚስ ከሚባሉት አባት እንደሆነ የቤተ ክርስቲያን ታሪክ ይተርካል። ላሳጥርና እነዚህ ተስዓቱ ቅዱሳን ወይም ዘጠኙ ቅዱሳን በ451 ዓመተ ምህረት በተደረገው ዓለም አቀፍ ጉባኤ የሁለት አካልና የሁለት ባህሪ እምነት የታወጀበት ዘመን ስለሆነ ልክ አለመሆኑን መስክረው በዘመኑ ከነበሩት ተከታታዮችና ግፈኞች ለማምለጥ መሰደድ ስለነበረባቸው በወንጌሉ እንደተጻፈው ለምሳሌ ጉዩ ሀበ ካልእታ በሚያሳድዷችሁ ጊዜ ያላችሁበት ቦታ የማይመቻችሁ ከሆነ ወደ ሌላይቱ ሀገር ሂዱ ሽሹ በተባለው መሰረት ወደ ቅድስት ሀገር ወደ ኢትዮጵያችን እንደገቡ ከተስዓቱ ቅዱሳን ይነገራል። እና ወደ ኢትዮጵያ የገቡበትን ደግሞ ታሪክ ስናወሳና ስናነሳ አሁንም ጥቅምት 14 ቀን 470 ዓመተ ምህረት ወደ ኢትዮጵያ እንደገቡ ይነገራል። ከታሪካቸው እንደምናየው ዘጠኙም ሙሉ አክሱም ላይ ከተገናኙ በኋላ እዚያ ከጸለዩና ከሰገዱ ሱባኤ ከጨረሱ በኋላ አንድ ቦታ ተከማይተን መቀመጥ ሳይሆን በምስራቅም በምዕራብም በሰሜንም በደቡብም ተዘዋውረን ክርስትናውን ማጠናከር ማስፋፋት አለብን ብለው ተመካክረው ብፁዕ አቡነ ገሪማ ማነው አረጋዊ ወደ ደብረ ዳሞ እንደሄዱ በመንፈስ ቅዱስ መሪያቸው ቅዱስ ሚካኤል እንደሆነ ይነገራል። በመዝሙር 91 ላይ እስመ ለመላእክቲሁ ይእዝዞሙ በእንቲአከ፣ ስለ አንተ መላእክትን ያዛል፣ ከመ ይዕቀቡከ በመንገድ ይጠብቁ ዘንድ፣ ከመ ኢትትዐቀፍ እግርከ መንገድ እንቅፋት እንዳይመታ በመላእክት ታጅበህ ትረዳለህ በተባለው መሰረት መልአኩ ቅዱስ ሚካኤል እየመራ ወደ ደብረ ዳሞ እንዳደረሳቸውና ነገር ግን እዚያ ተራራው ላይ ለመውጣት መውጫ ስለሌለው ተራራውም ትልቅ ስለሆነ ረዥም ስለሆነ ሲቸገሩ የእግዚአብሔር መልአክ ግን ተገልጾ የምትወጣበት ነገር ይዘጋጅልሃልና ተዘጋጅ፣ ጸሎትህ፣ ምህላህ፣ ልመናህ ቅድመ እግዚአብሔር ደርሶልሃል ብሎ እንደነገራቸውና ከዚያ በኋላ እንግዲህ በየጊዜው ስዕላቸውን እንደምታዩት መቼም በእምነት መቀበል ግዴታችን ስለሆነ እንዴት ይሆናል እንዴት ይደረጋል እንደማንል ተስፋ አደርጋለሁ። አንድ ባህር ዳር የነበረ መናፍቅ ይህን ሲተች ገድላቸውን ሲተች ዘንዶውን ተጠምጥመው ወደ ደብረ ዳሞ በሚወጡበት ጊዜ ገድል ወይስ ገደል ብሎ የጻፈ መሆኑና ለዚያ መልስ የተሰጠ መሆኑን ሁላችሁ ምናልባት ያነበባችሁ ሰዎች ትኖራላችሁ ብዬ ተስፋ አደርጋለሁ። መቼም የማያምን ሰው ምንጊዜ የማያምን የሆነ ሆኖ በዘንዶ አማካይነት ጭራውን ይዘው እዚያ ተራራው ላይ እንዳደረሳቸውና እዚያ እንደሰገዱ እንደጸለዩ ይነገራል። ከዚያ በኋላ ግን ይቺ ቦታ የመንግስተ ሰማያት መግቢያ በር ነችና እቺ ላይ ቤተ ጸሎት ያስፈልጋል ብለው እንደተመኙ የተነሱበት ዘመን በነ አጼ ገብረ መስቀል ዘመነ መንግስት ስለነበረ ከካሌብ በኋላ ማለት ነው። ከዚያ በኋላ አጼ ገብረ መስቀል ያችን ቤተ ክርስቲያን እንዲሰሩላቸው እንደተዘጋጁ፣ ነገር ግን ገደል ነውና እቃው እንዴት ይወጣል ለሚለው ያው በሀገራችን እንደሚደረገው ዛፉን ባህር ዛፉ ተቆጥሮ መሰላል ተደርድሮ ተሰርቶ መሰላል ሳይሆን ርብራብ ወይም ደግሞ መወጣጫ ነገር ተበጅቶ ቤተ ክርስቲያኑን እንደሰራላቸው በመጨረሻ ግን ሰርቶ ከጨረሰ በኋላ እንግዲህ ወደ አንተ ወይም ወደ አባታችን እየመጣ ለሚማጸን ሰው መውጣት መውረድ እንዲችል ምናልባት ይሄን መሰላሉን ልተውልዎት ወይስ ምን ላድርገው ብሎ እንደጠየቃቸው ከዚያ በኋላ ምናልባት በዚያ በአካባቢው ቋንቋ እንደተጻፈው ነው የማነበው፣ ስህተት ካለ ታስተካክሉታላችሁ። ዳህምሞ እንዳሉትና ዳህምሞ ማለት በትግርኛው አፍርሰው ማለት ነው ተብሎ ተተርጉሟል። ስለዚህ ከዚያ በኋላ እንደፈረሰ ከዚያን ጊዜ ጀምሮ የዘንዶ ምሳሌ መሰረት ያደረገ በገመድ ወይም በመጫኛ እስካሁን ድረስ ሰዎች እየተንጠላጠሉ እየወጡ ጸሎታቸውን ምህላቸውን እያደረሱ ከጻድቁ ረድኤት በረከት እየከፈሉ የሚመለሱ መሆናቸውን ሁላችን እናውቃለን። ባለፈውም ተናግሬያለሁ። ከዚያን ጊዜ ጀምሮ ከ470 ዘመን ጀምሮ እስካሁን ድረስ የተቋጠረ የተገመደ ገመድ እስካሁን አደጋ አደረሰ ተብሎ የማይነገርበት ታሪክ ያለን ስለሆነ ጻድቁን በዚህ አይነት ነው የምናከብራቸው ማለት ነው። ስለዚህ ጻድቁን በጻድቅ ስም የተቀበለ በስሙ እንደው ጣፋጭ ነገር ሳይሆን ክቡር ነገር ሳይሆን ቀዝቃዛ ውሃ በስሙ የሰጠ ሁሉ የጻድቁን ዋጋ ያገኛል ተብሎ በጌታ እንደተነገረው በዚህ ምክንያት ቅዱሳንን የምናከብርበት የቅዱሳንን አማላጅነት የምንሰብክበት የምናስተምርበት ምእመናንም የቅዱሳን ጻድቃን ሰማዕታትን አማላጅነት ተቀብለው የሚማጸኑበት መሰረቱ ይሄ መሆኑን ለማዘከር ያህል ነው እና በዛሬውም ቀን የሚታሰበው ጻድቁ ገብረ ክርስቶስም ነው። የጻድቁ ገብረ ክርስቶስ ደግሞ ቤተሰቡ ሊያጋባው በተዘጋጀበት ጊዜ ሀዲጎ ብእሲቶ መኒኖ መንግስቶ የታጨችለትን ልጅ ምናልባት እንደው ይቅርታ ጠይቆ ወራሴ መንግስትነቱንም ትቶ የመነነበት ተብሎ የሚነገርበት ነው። ብዙ ዘመን ከተጋደለ በኋላ መጨረሻ ወደ ጌታ መጠራት ነው። ሌላው ስለ ብፁዕ አቡነ አረጋዊ የማስታውሳችሁ ነገር ቢኖር ለምሳሌ እንደነ ሄኖክ እንደነ ኤልያስ የተሰወሩ መሆናቸውን ነው። ሞት እስካሁን ድረስ ሞተ ሥጋ ያላገኛቸው መሆኑን። ሌላው ደብረ ዳሞ እንደመሰረቱ ነግሬያቸዋለሁ። በዚህ በደቡብ ጎንደር ደግሞ ዝማሬ መዋሥዕት የሚደረስበት ዙር አምባ የሚባል ቦታ አለ እና ያን ቦታ ሲቃኙ ተራራ ላይ ነው። ሲዘዋወሩ መልአኩ አሁን ተገልጦ ዙር አባ እንዳላቸው ከዚያን ጊዜ ጀምሮ ዙር አምባ ተብሎ የዝማሬ መዋሥዕት ማስመረቂያ ወይም ደግሞ ኮሌጅ የሚገኝበት ቦታ እሳቸው የመሰረቱት መሆኑን በዚህ አጋጣሚ ጊዜ ላሳስብ እወዳለሁኝ። የሆነ ሆኖ የጻድቁ ታሪክ ሰፋ ያለ ነው፣ ረዥም ነው። ከጊዜው ማጠር የተነሳ ግን እዚህ ላይ አቆመዋለሁ። የጻድቁ ረድኤት በረከት አይለያችሁ። አሜን።